Hello everyone፣ እንዴት ናችሁ? እስካሁን ከሰራኋቸው 10 ምርጥ ፖድካስቶች ለዛሬ top conversation ኦች ብዬ የማስባቸውን አብረን እንመለከታቸዋለን ማለት ነው። ይሄ part one ነው። ከተመቻችሁ part two ን እንቀጥላለን። እንጀምር።
Do you know አንድ ሰው ሊፈጠርበት የሚችለውን possibility?
Probably 14 ቢሊዮን አካባቢ።
ትሪሊየን actually.
ትሪሊየን ነው።
Yeah.
Yo.
Alright, no, እሱም ብቻ ታስበው ዮኒ፣ that's actually አንዱ perspective አይደለም።
Not even close.
ይህን የዘር ሐረግህን ወደ ኋላ እስቲ ዞረህ እየው። ከዚህ በፊት የነበሩት like thousands of years ጦርነት ነበር፣ በሽታዎች ነበሩ። ያንተ የዘር ሐረግ ግን ይህን ሁሉ survive አድርጎ አልፏል። You're a winner. The minute እዚህ ዓለም ላይ ስትቀመጥ winner ሆነክ መምጣትህን ስታቅ you wouldn't take it lightly. It's all about the underlying logic አንተ ጋር የተቀመጠው ማነኝ? Okay, so እኔ ራሴን እያየሁኝ ያለሁት እንደምንድን ነው? ስለ ራስህ ይህን ነገር እንዴት ትገልጸዋለህ የሚለው concept ላይ ነው more emphasize የሚያደርገው። The minute ራስህን እንደዛ አድርገህ ስታየው you wouldn't do everything
The same.
ትጠነቀቃለህ። የምታስበውን ትጠነቀቅ፣ የምታወራውን ትጠነቀቃለህ።
ይሄ actually በጣም አሪፍ ሀሳብ ነው። ከዚህ ፖድካስት ላይ ከመግባታችን በፊት ራሱ ከቢኒ ጋር ብዙ ስናወራበት ነበር ነው። ለምሳሌ ብዙ ሰው እኔን like በቃ grateful አድርጎ አያስበኝም። ሁልጊዜ more more የተሻለ ነገር እፈልጋለሁ ምናምን ስለምን ያለህን አመስግን ምናምን የሚባል ነገር አለ። እና I mean ያለህን ከማመስገንና ካለማመስገን ጉዳይ አይደለም more የተሻለ ነገር መፈለጉ። So እኔ genuinely ቢኒ እዚህ ጋር ካወራን በኋላ እንደውም በጣም እንዳስበው አድርጎ የነበረ actually እዚህ ምድር ላይ መምጣታችን፣ ከዛ ደግሞ ያ ሁሉ like problem ancestor ኦቻችን አልፈው እዚህ point ላይ ቁጭ ብለን እኔና እናንተ እያወራን ጥሩ ነገር ላይ ሆነን መገኘታችን በራሱ እድለኝነት አይደለም ወይ ብዬ ሳስብ every single time ምንም like በልቤ በሙሉ እምነት እሱን ነገር አምንበታለሁ፣ ፈጣሪንም አመሰግናለሁ። But ከዚህ የተሻለ መሆን እንችላለን ወይ ነው። So I think ለአንዳንዱ ሰው አሁን ያለ የተመስገን ነው የሚለው feeling በጣም ጠንካራ ነው። ለአንዳንዱ ሰው ደግሞ፣ ለእኔ አይነቱ ሰው ደግሞ ከዚህ በላይ የተሻለ ይገባኛል የሚለው feeling በጣም ጠንካራ ነው። So ህይወቱ ምንም worth እንደማያደርግ፣ ምንም አይነት የተለየ ነገር provide ሊያደርግ እንዳልመጣ፣ ዝም ብሎ አይነት ህይወት እንደተፈጠረ የሚያስብ ሰው ካለ ይሄ mindset በጣም በጣም crucial ነው ብዬ አስበዋለሁ። ማንም ሰው በዘፈቀደ የተፈጠረ የለም። ሁሉም on purpose ለሆነ አላማ ነው እግዚአብሔር እዚህ ምድር ላይ ሲተክለው። ስለዚህ ያንን አላማ ፈልጎ የማግኘትና ጠቃሚ እቃ የመሆን ጉዳይ ነው ብዬ አስባለሁ። ግን already መንገድ የጀመረ ሰው ደግሞ ካለ grateful መሆን አንድ ነገር ነው። Grateful መሆንና ግን የተሻለ ነገር አልፈልግም ማለት ሁለቱ በጣም የተለያዩ ነገሮች ናቸው። እና ይህንን part በጣም ነው የምወደው።
እንዴት ነው hire የምታደርገው? Hire ስ የምታደርገው ሰው ምን አይነት ሰው ነው? እኔ መስራት ማልችለው ነገር ከሆነ pitch አድርግልኝ ነው የምለው። Still እኔ ችግር የለብኝም። ሌሊትም እኮ ቁጭ ብዬ ልሰራ እችላለሁ። ስራው የሚያስፈልገውን sacrifice ለመክፈል ready ነኝ ብዬ የምገባበትን ስራ ከሆነ የምሰራው ያ ሰው ከኔ የተሻለ እንደሚሰራው ማሳመን አለብኝ። It's not የሆነ በጣም straight line የሆነ hiring process አይደለም የኔ። Tell me እንዴት አድርገህ የኔን ስራ ከራሴ ላይ እንደምታወርደ። እኔ እንደዚህ ነው የምሰራው። አሁን pitch አድርግልኝ ነው የምለው። Best way ያ ሰው እኔም በማላውቀው መልኩ solve የሚያደርግልኝ ከሆነ perfect, you're the right person። ይህን አላውቅ ጭራሽ የምታወራው ነገር አላውቀውም። That is actually the secret in hiring አይደለ?
Yes, I think የትኛውም startup የጀመረ ሰው ትልቁ face የሚያደርገው problem ብዬ የማስበው hiring ነው። ምንድነው hire የማደርገው? ለምንድነው hire የማደርገው? እንዴት ነው hire የማደርገው? ከየት ነው የማገኛቸው? በጣም it's all messy process። እና እኔም አሁን ላይ almost ከ29 በላይ ሰው ነው እኛ team ላይ ያለው እና ይሄ ሁሉ ሰው hire ሲደረግ ነበርኩኝ። So አውቀዋለሁ ምን ያህል frustration ነበር። እንደውም የሆነ ፖድካስቶችም ላይ እያወራው ነበረ። በቢዝነስ ከገጠሙ challenge ኦች ከ finance ቀጥሎ ሁለተኛው HR ነው፣ human resource management ነው እያል ነበር። እና I think ቢኒ ከነገረ በኋላ even ይችን ነገር ወስጄ እኔ ራሴ apply እያደረግኳት ነበር። ስለ የሆነ አዲስ ሰው የሚገባ ከሆነ አሁን የምንሰራው እንደዚህ ነው፣ operate የምናደርገው እንደዚህ ነው። አንተ ስትመጣ በምንድነው የምታሻሽለው? የተሻለውን ነገር ንገረኝ። So unless propose የሚያደርገው ነገር ከሌለ ያ ሰውዬ I don't think he's a good fit ብዬ ነው የምተወው። So የትኛውን position ላይ ነው የምላችሁ፣ የትኛውን position ላይ ሰዎች ሲመጡ አሁን filter እናደርጋቸዋለን። ሶስት አራት ሰው መጨረሻ ላይ ሲቀር now የእናንተ ስራ ይዞ መምጣት ነው። ስትራቴጂ፣ የሆነ strategy proposal ይዛችሁ ነው ራሳችሁን የምትሸጡበት፣ የምትሰሩትን add የምታደርጉት value የምታመጡበት። Now የምናወዳድረው የእነሱን እዛ interview ላይ የነበራቸው performance ሳይሆን ያመጡትም proposal ይሆናል ማለት ነው። Actually so add የሚያደርጉልን value ቀድመን እናውቀዋለን። እዚህ ላይ ደግሞ more በጣም further ደግሞ መሄድ የምትፈልጉ ከሆነ ለምሳሌ direct ላይ የመጣው ሰው እንዴት ነው አንተ የገባህበት position የኛን ቢዝነስ ሊያሳድገው የሚችለው? እንዴት ነው የምትረዳኝ ቢዝነሱ እንዲያድግ፣ more ገንዘብ እንዲያመጣ፣ more እያደገ እንዲሄድ እንዴት ልትረዳ ትችላለህ ብሎ directly መጠየቅ now ያ ሰውዬ team player ነው team player አይደለም የሚለውን በዛ filter ማድረግ ይቻላል። እና I think ይሄ hiring ላይ ለምትቸገሩ ሰዎች በጣም ቆንጆ ስትራቴጂ ይመስለኛል። So የቢኒ ፖድካስት በጣም in depth ያወራንበትና One of the best፣ በቃ ለእኔ ምርጥ conversation ነበረ። ገብታችሁ check አድርጉት። ለአሁን እነዚህ መርጬላችኋለሁኝ። ወደ ናቲ ደግሞ እንሂድ።
አንዳንድ ነገሮች passion ም ሳይሆኑ ግን ብር make እስካረጉ ድረስ survive ትሰራዋለህ።
survive ለማድረግ ስል ትሰራለህ። Yeah.
አንዳንዶቹ ደግሞ passion ነው። So እሱን ግን እንዴት አድርጌ ነው ብር ላደርገው የምችለው? Like አብዛኛው ሰው passion አለው። So እንዴት ነው ብር ወደ ብር ሊቀይረው የሚችለው? እንዴት ነው ለየት አድርጎ income ሊያመጣበት የሚችለው? እሱን እንትን ያህል so passion ላይ እየሰራ፣ በ passion ከሰራ፣ እንደዛ succeed የምታደርግ ከሆነ ያ በቃ የሚገርም ነው። ግን ግዴታ passion ኤን passion ኤን አትበል። Like በቃ ብር መስራት አለብህ። ጊዜ እየሄደ ነው። ብር መስራት አለብህ። አሁን ነው ጉልበት ያለ። አርጅተህ ከዘራ ይዛ ትሰራ፣ የዛኔ ብሩ ራሱ ይሰራል። አሁን ግን አንተ ጉልበትን እንድትጠቀም passion ካለ አሪፍ ነው። በ passion run አርግ።
ይመስላል ግን ሰዎች በ passion ኣቸው ገፍተው ገንዘብ make የሚያደርጉ?
If they know like market ኡን በደንብ ካወቁት አዎ፣ ካላወቁት ግን
ካወቁበት ይችላሉ።
ካወቁበት ይችላሉ።
ከዚህ በፊትም ስለ passion አንስቼ ነበረ። ሁሉም ሰው passionate ሆኖ አይፈጠርም። እኔ አሁን passion አለ ብዬ አላስብም። Hobby ምናምን የለኝም genuinely። ግን passion ያለው ሰው፣ የሆነ የሚወደው የሚያስደስተው ነገር ያለ ሰው እሱን በመጠቀም ገንዘብ make ማድረግ ይችላል። ምንም ጥያቄ የለውም። Social media ይሄንን ቀላል አድርጎታል። እንዴት ብላችሁ ካሰባችሁ ግቡና የኔን ቪዲዮ check አድርጓቸው፣ content creation ላይ የሰራሁትን። ግን ናቲ እዚህ ጋር በደንብ እያስቀመጠው ነበረ። ሁሉም ሰው passion ኑን በመፈለግ ውስጥ መጥፋት የለበትም። አብዛኛው passion ሲጀምር ወደ ገንዘብ የሚቀየር passion አይደለም። ስለዚህ መጀመሪያ ላይ ማንም ሰው ደስ የሚለውን ነገር ሰርቶ አይደለም የሆነ monumental የሚባል success ላይ የሚደርሰው። አብዛኛው early stage ላይ ያለው ስራ boring ነው። አብዛኛው ስራ ደባሪ ነው። አብዛኛው ስራ ማንም የማያጨበጭብለት፣ ጎበዝ የማይለው ነው። So ለምሳሌ ቪዲዮ create ማድረግ የሚፈልግ ሰው ቪዲዮ create ማድረግ passion ነው ምናምን ሊል ይችላል አይደለ? ግን actually process ኡ በጣም boring ነው። ቁጭ ብሎ script መጻፍ፣ ቁጭ ብሎ shot ኦቹን plan ማድረግ፣ ከዛ edit ማድረግ፣ ይሄ ሁሉ በጣም boring ነው። So የትኛውም ቦታ ላይ ቢሆን ለ survival ብቻ ሳይሆን even ለማደግና passion ኤ ላይ ነው መስራት የምፈልገው የሚባል አይነት flex የሚደረግበት level ላይ ለመድረስ መሰራት ያለበት boring ኡ ስራ ነው። So pick anything at this point ማለት ነው። ሰው stick አድርጎ ከሰራበት የማይቆይ የማይቀየር ነገር የለም። ሁልጊዜ ነገር አነሳዋለሁ። መርካቶ ያለ successful የመጋረጃ ነጋዴ መጋረጃ መሸጥ passion ኑ ስለሆነ አይደለም። በቃ በጊዜ የነበረው opportunity እሱ ነው። ከ father ኡ የሆነው ነገር ተቀበለ፣ የሚያውቀው ቢዝነስ እሱ ነው፣ ጀምረው successful ሆነ። ካደገ በኋላ ግን more ገንዘብ make ካደረገ በኋላ okay አሁን ምንድነው የሚያስደስተኝ ብሎ የሚያስደስተው ነገር ላይ ሌላ business create ሊያደርግ ይችላል።
Criticize የሚያደርጉ ሰዎች አሉ። እነሱ ሰዎች አብዛኞቹ ከአንተ ወይ በአስተሳሰብ ምናምን በጣም እጥፍ በታች የሆኑ ሰዎች ናቸው። ከአንተ እኩል ወይ ከአንተ የሚበልጥ የሆነ አስተሳሰብ ያለው ሰው ተሳስቶ አንተን criticize ለማድረግ ጊዜም የለውም። በቃ እንዴት ይሄ ልጅ ጎበዝ ነው፣ so እንዴት support ላድርገው፣ ከተገናኘ እንዴት support እናድርገው፣ እንዴት አብረን እንስራ ነው። So social media ላይ እንደዚህ ይሞክሩና criticize ሲደረጉ የሆነ ነገር መጥፎ ነገር የሚተው ልጆች አሉ። So እንደዛ የሚያጋጥማችሁ ልጆች በዚሁ የሚያጋጥም ጠንክሩ፣ ስሩበት። የሆነ ነገር እየሰራችሁ ስለሆነ ነው እንደዛ አይነት ነገሮች የሚያጋጥሙ። ስለዚህ ግፉት። Like አንዴ ግን succeed ስታደርጉት ያ ሰው የሳቀባችሁ wow ይላል። ይሄ ምናምን ብሎ እጃችሁ እንትን ያለ ሰው አጨብጭቦ ይቀበላችኋል።
ይህን ነገር ከፖድካስቱ በኋላ ከናቲም ጋር እያወራ ነው ነበረ። የኔ ህይወት ላይ happen ያደረገው ነገር በጣም ነው የሚያስቃችሁ። መጀመሪያ ላይ like ሲስቅብኝ የነበረ፣ በጣም ሲያለምጡ፣ ምንድነው የምትሰራው፣ ምንድነው በጣም busy ነኝ የምትለው ምናምን ሲሉ የነበሩ ሰዎች አሉ። እና የዛኔ በጣም painful ነበር የነሱ comment፣ በጣም painful፣ በቃ ያመኝ ነበር። ምንድነው የምትሰራው ሲሉኝ actually የምሰራው ነገር ምንም አይነት outcome እያመጣ አይደለም። ለዛ ነው ምንድነው የምትሰራው ራስህ busy ነኝ ምናምን አትበል ና ውጣ ምናምን ሲሉኝ እና በቃ genuinely ያመኝ ነበር፣ like ያመኝ ነበር። እና በኋላ ላይ ነው actually ስራዎች ለውጥ ማምጣት ሲጀምሩ ሲመለከቱት ምናምን ነገር okay, I think he's doing well። ከዛ now ሰዓቴን ማክበር ይጀምራሉ። ከዛ የሆነ ቦታ ላይ ሲሄድ አይ አንተ እኮ busy ነህ እዚህ ቦታ እንወስድህ ምናምን፣ የሆነ ሰው ሲጠይቃቸው ምናምን ዮኒ እኮ እንደዚህ እየሰራ ነው ምናምን፣ okay አሁን የዛኔ ዘግተው የነበሩ በሮች፣ የዛኔ እኔን criticize ሲያደርጉኝ የነበሩ በሮች አሁን እየተከፈቱ ነው ማለት ነው። የዛኔ እምቢ ያሉ ሰዎች like ኢንስታግራም ላይ DM አድርጌላቸው አልመልስም ያሉ ሰዎች ምናምን ነገር now ሰዓቱን አገኙ ማለት ነው ለመመለስ። ከሆነ ጊዜ በኋላ እንዳስብ አድርገኝ ሰዎች የሚሰጡን respect እኛ በደረስንበት level ነው እንጂ actually በእኛ personality ያችን አይደለም። ዮናስ personality ው of course ባህሪው ምናምን ተቀይሮ ሊሆን ይችላል፣ ግን still ተመሳሳይ ዮናስ ነው የዛሬ 4 ዓመት የነበረው። አሁን ግን ብዙ ስለሰራ፣ ብዙ ስለለፋ፣ ብዙ የሚታይ ነገር ስላለው አሁን የተለያየ treatment ያገኛል ማለት ነው። እና በጣም ግን የሚያሳዝነው part ይችን ነገር experience ካላረግናት ድረስ ልናውቃት አንችልም። አብዛኛው ሰው experience ሳያረጋት ነው fail የሚያደርገው። እና I wish በጀመራችሁት ነገር የሆነ ቦታ ላይ ደርሳችሁ ይህንን ነገር ከሰዎች ብታዩት በአንድ ጊዜ ነው perspective ኣችሁ የሚቀይረውና መቼም ወደኋላ ላለመመለስ ለራሳችሁ promise የምታደርጉት። ይህን part በጣም ነው የምወደው።
መጥፎ ምናምን ባዕድ አምልኮ ምናምን አይደል። Law of attraction ማለት ይሄን ውሃ እዚህ ጋር ብንጥለው ይወድቃል። በቃ ፈለገም አልፈለገም ይወድቃል። ምንድን ነው? ይሰራል ነው። የሆነ ሰው ጥሩም ሆነ መጥፎም ነገር ቢያስብ እንደሆነ አድርጎ በተደጋጋሚ ቢያስበው ይሆናል። ለእኔ አሁን ቅድም ሞተሩን ስገዛ ብያለሁ፣ በ890 ብር ደሞዝ የ72,000 ብር ሞተር መግዛት ይሄ በጣም የማይታሰብ ነገር ነው። ገብቷል። ግን ስላመንኩኝ ነው የሆነው። ይሄም አሁን የምትፈልጉትን ነገር ጻፉ አለ። በቃ ማታ ማታ ሁሌ ስተኛ ልክ መስከረም 2015 ልክ እንደገባ የመጀመሪያ ቀን 100,000 follower ስላለኝ አመሰግናለሁ። 18,000 17,000 ነበረኝ። እዛ እንደዛ እንደዛ እየጻፍኩኝ ጳጉሜ 5 ደረሰ። 94,000 followers ነው የደረስኩት። ልክ ጳጉሜ 4 ቀን የሆነ ቪዲዮ ለቀኩኝ። በንጋታው ምናምን ነገር 120,000 ነው ምናምን ደርሻለሁ። መስከረም 1 ቀን 120,000 ደርሻለሁ። ምንድን ነው ያም ሁሌ መጻፌ አላማ ማስታወሴ ዛሬ 100,000 ለመግባት ምን አረኩኝ፣ በዚህ ሳምንት ምን አረኩኝ፣ በዚህ ወር ምን አረኩኝ። ገብቷል። ይነዳል። ማታ ማታ ስተኛ ያስታውሳል።
Law of attraction ላይ አብዛኛው ሰው ያለው አመለካከት ትክክል ነው ብዬ አላስብም። ታምንበታለህ ብላችሁ ከጠየቃችሁኝ አላምንበትም ወደሚለው direction ነው የሚሄደው። ለምን መሰላችሁ? Law of attraction ላይ በማመኔ ከማገኘው ነገር ይልቅ እኔ ዛሬውኑ በየቀኑ የምችለውን ነገር በሙሉ በመስራት የማገኘው ነገር ይበልጣል ብዬ ስለማስብ ነው። መቼም በህይወቴ የትኛውም part ላይ የምፈልጋቸውን ነገሮች በሙሉ ሌሊት ጽፌ እነሱን ማታ ማታ እያየሁ አድሬ የሆነ ለውጥ በህይወት ይመጣልኛል ብዬ አስቤ አላቅም። የሆነ ነገር ወደ እኔ ስበዋለሁ፣ የሆነ ነገር ወደ እኔ attract አደርገዋለሁ ብዬ አስቤ አላቅም። ይሄንን በማሰቤ actually የምጠቀመው ነገር አለ ብዬ አላስብም፣ unless የሆነ በጣም እምነት ላይ ጠንክሮ ከመስራት ይልቅ። ስለዚህ እምነቴ ላይ ጠንክሬ ከምሰራ ስራዬ ላይ ጠንክሬ ብሰራ፣ ስራዬ ላይ በመተማመን፣ ስራዬ ላይ እግዚአብሔር ያግዘኛል ብዬ በመተማመን ያ ለውጥ አመጣዋለሁ ብዬ አስባለሁ። Clear ላድርገው ምን ማለት እንደሆነ። ለምሳሌ picture አድርጊያቸው እያየኋቸው ምናምን ላድር እችላለሁ። የምፈልጋቸውን ነገሮች መኪና፣ ቤት ምናምን ምናምን ሊሆን ይችላል አይደለ? እነዛን ነገሮች visualize እያደረግኩኝ በቃ በልቤ ተደርጎልኛል ብዬ እያመንኩኝ ለመኖር imagine እግዚአብሔር አዎ like መጽሐፍ ቅዱስ ላይ በልባችሁ እንደተደረገ ብታምኑ ይላል። ግን ቀላል ቃል አይደለም። ከልባችን እንደሆነ ማመን ማለት እንዲሁ እንደሚወራው ነገር አይደለም። እኔ ሞክሬዋለሁ። እንግዲህ አላቅም የእናንተ ምን ያህል successful እንደሆነላችሁ፣ ግን በቃ የሆነ ነገር የምር ሆኗል ብሎ ማመን እኮ ልክ እንደዛች እንደ ልጅ ዝናብ አምጣልን ብሎ ጸሎት ለማድረግ ሲሄዱ ዣንጥላ ይዞ የሚሄድ ያህል እምነት ነው። ምን ያህሎቻችን ያለን አላቅም። እኔ ግን ያን ያህል ጠንካራ እምነት የለኝም። ስለዚህ እምነቴ ላይ በጣም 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 መስራት አለብኝ ማለት ነው። አየህ፣ የሆነ ነገር ላይ ደግሞ ለማመን ከምሰራው ስራ ይልቅ ያን ነገር እውነት ለማድረግ የምሰራው ስራ actually ወደዛ ነገር ያቀርበኛል ብዬ አስባለሁ። ምክንያቱም እምነቴን ስራዬ ላይ ነው ማድረግ የምፈልገው። በየቀኑ progress እያደረግኩ ነው፣ በየቀኑ እየተሻሻልኩኝ ከሆነ እየተንቀሳቀስኩ ነው ማለት ነው። So እንቅስቃሴን ደግሞ እግዚአብሔር ያግዘኛል፣ ይገፋኛል ብዬ ደግሞ ካመንኩኝ በዛ direction እንኳን ባልሄድ በሌላ direction ያን ነገር ማሳካት እችላለሁ። ለመሰላችሁ ይሄን ያልኳችሁ በአንድ ዓመት ውስጥ እንደርስበታለን ብለን የምናስቀምጠው ጎል አለ አይደለ? Imagine ያንን ቢሰጠን ኖሮ ሁላችንም ከትላልቅ ነገር ወደኋላ እንቀር ነበር። እኔ እግዚአብሔር ይመስገን ያሰብኩትን ያቀድኩትን ነገር ስላልሰጠኝ፣ የምሬ ነው የምላችሁ። ምንጊዜ የሚሆን ነገር አቅዳለሁኝ። የእኔ principle ግን በየቀኑ እንደ ጓያ ነቃይ የፊት የፊቱን ቶሎ ቶሎ መሄድ ነው። ከዛ እግዚአብሔር እዛ ነገር ላይ ያግዘኝና እኔ የጠየኩት እዚህ ጋር ነው፣ እሱ የሚያደርሰኝ ደግሞ እዛ ጋር ነው። So ያንን uncertainty እና ወደ ተሻለ ነገር ወደ ማላውቀው direction መሄዱን እኔ ከልቤ እመኘዋለሁ እንጂ አንድ ነገር ላይ ሙጭጭ ብሎ ያን ካልሰጠህ ብሎ ፈጣሪንም ማስጨነቅ I don't think ከእምነት ጋር የሚገናኝ ነገር ነው ብዬ አላስብም። እና ለአብዛኛው ሰው law of attraction፣ affirmation የሚባሉ ነገሮች laziness ናቸው። Period. ምን ነበረ ከፍተኛ customer የምታገኝበት stream ከፌስቡክ post ከምታደርጋቸው ነገሮች ውጭ?
ፌስቡክ፣ 90% ፌስቡክ ነበር።
የምርህን ነው?
90% ፌስቡክ። ኢንስታግራም ላይ አንድ sales ብቻ ነው ኖሮ የሚያውቀው።
No፣ እኔ አሁን ፌስቡክ ኢንስታግራም መሆኑ ሳይሆን social media መሆኑ ነው እየገረመኝ።
Social media ብቻ ነው በነገራችን ላይ፣ ከ social media ውጭ ሌላ ምንም የለም። Social media ብቻ ነው። የሆነ ስራ ሰርተን ከጨረስን በኋላ let's say stock management system ከሰራን ለዚህ አይነት ድርጅት የ stock management system በማቅረባችን ደስ ብሎናል ብዬ ሁሉንም social media ዎች ላይ post አደርጋለሁ። ኢንስታግራም፣ ፌስቡክ፣ ሊንክዲን፣ ትዊተር፣ እነዚህ basic በዋናነት እነዚህ። ሌላ ደግሞ ቴሌግራም ቻናሌም ላይ post አደርጋለሁ። ከዛ ማሰራት የምትፈልጉ በቴሌግራም ያውሩኝ ብዬ ቴሌግራም link ኤን አስቀምጣለሁ። ከዛ ሰው የሰራነውን ገብቶ portfolio ያያል። በተለይ public የሆነ አሁን soft internal system ካልሆነ external system ከሆነ እና ደግሞ public የሆነ website ከሆነ፣ publish የተደረገ app ከሆነ link ኡ ስለሚቀመጥ ገብተው ያዩታል።
የሚታይ ነገር ከሆነ
ከዛ በኋላ ለእኔም ስራልኝ ብለው deal ያደርጋሉ ማለት ነው። እና በዛ መልኩ ነው ከ90% በላይ ፌስቡክ ላይ ነው sales ኤ።
So ከኢዘዲን ጋር ከፖድካስት በፊትም ከፖድካስት በኋላም ረጅም ነገር ነበር ስናወራ የነበረው፣ especially ስለ social media። እና ጎበዝ ነው፣ ራሱን በደንብ መሸጥ ላይ በደንብ ነው የሚችልበት። ስራዎቹን በደንብ የሰራቸውን ነገሮች በሙሉ social media ላይ post ያደርጋቸዋል። እና I know ጥሩ እየሰራ እንደሆነ፣ ግን በዚህ ደረጃ ቢዝነሳቸውን scale ያደረገው ፌስቡክ ላይ publish የሚያደርጋቸው content ኦች ናቸው ብዬ ፍጹም አላመንኩም ነበረ። ግን actually genius ነው። እና አብዛኛው ይህን እየተመለከተ ያለ business owner ካለ miss እያደረጋችሁትን ያላችሁትን opportunity ይሄው እሱ ማሳየት ይችላል። ከ90% በላይ የሚሆነው sales ኣቸው generate የሚደረገው ከፌስቡክ ላይ እሱ post ከሚያደርጋቸው organic ላይ ነው። ደግሞ ጭራሽ boost አያደርግም፣ campaign ኦችን run አያደርጉም። እና I think የፌስቡክ organic፣ ኢንስታግራም organic፣ ቲክቶክ organic፣ ዩቲዩብ organic reach ኦች ለ small business owners እኔ በጣም ትልቅ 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 affordable በጣም አሪፍ solution ኦች ናቸው ብዬ አስባለሁ። እኛ የትኛውን ቢዝነስ ስንጀምር የትኛውም አይነት direction ላይ መሸጥ የሚፈለግ ነገር እንኳን ካለ ሲሸጥ መጀመሪያ leverage የምናደርገው organic reach ነው። እና I think በስነ ስርዓት ከተሰራ፣ consistently መስራት ከቻላችሁ እና ተስፋ ሳትቆርጡ organic የሆኑ content ኦችን publish ማድረግ የምትችሉ ከሆነ ከ paid advertising በላይ በኋላ ላይ ከረጅም ጊዜ በኋላ develop የምታደርጉት audience እሱ monetize በማድረግ የምታመጡት ነገር በጣም ከምታስቡት በላይ impactful ነው። እና አብዛኛው ሰው content consumer እንደሆነ እናውቃለን። ግን creator የሆናችሁ ሰዎች ከዚህ በኋላ create ስታደርጉ direction ያለው ነገር ይሁን። Okay፣ ከዚህ በኋላ ለቢዝነስ ብዬ ነው፣ ምን አይነት audience ነው build ማድረግ የምፈልገው፣ በኋላ ምን ልሸጥላቸው የምፈልጋቸውን audience ነው እየሰበሰብኩ ያለሁት የሚለውን በደንብ understand አድርጋችሁ ግቡበት እንጂ እንዲሁ ዝም ብሎ በዘፈቀደ 1000 ሰው ከዛም ከዚህም አይነት demography የሚመለከተው አይነት content አትስሩ። Like direction ካስያዛችሁ trust me ለእነሱ የሚሆን product ስታመጡ እጃችሁን ስመው ነው የሚቀበሏችሁ።
እንደውም ኢንስታግራም page ላይ እንትን አለች የሰራኋት እንትን አለች meet the team ይልና እኔ ነኝ ስድስት ሰባት ስምንት ፎቶች it's me እና yes እንዳልከው
CMO, CTO,
creator ኡ cameraman ምናምን it's me። እና I think ሰውም የሚወደው እሱ ነው ብዬ አስባለሁ። ምክንያቱም they will relate to my personality instead of my work። እና የገባኝ ነገር okay ቢዝነስ ላይ ሲመጣ people need to trust you instead of what you do። ያንን build ካረግ ለምን outsource አድርጋ ታመጣ? It's okay by them።
እዚህ ላይ የተወሰነ add ማድረግ የምፈልገው ጀማሪ freelancer ስትሆኑ፣ like ወደ ቢዝነስ ስትገቡ፣ የራሳችሁን client ኦች ይዛችሁ መስራት ስትጀምሩ አብዛኛው suffer የሚያደርግበትና stuck አድርጎ የሚቀርበት point ምንድነው? ደረሰኝ አምጣ፣ ንግድ ፍቃድ አምጣ፣ ቢሮ የት አለ ምናምን የሚሉ ጥያቄዎች ናቸው። እና በሌላ side ግን game ኡ እንዴት እየሄደ እንደሆነ ልንገራችሁ። በጣም ሚስጥር ነው እያወጣ ያለሁት አሁን ላይ። አብዛኛውን ስራ deliver የሚያደርጉት ሰዎች ወይም ስራውን actually የሚሰሩ ሰዎች freelancers ናቸው። ከቤታቸው የሚሰሩ ናቸው። ትላልቅ የምትሏቸው ኤጀንሲዎች ማለት ነው ጎበዝ photographer፣ cinematographer የላቸውም። ስራውን የሚያሰሩት ለሆነ freelancer ነው። ያ freelancer ለእነሱ ስራውን deliver ያደርጋል ለ agency ው። ከ agency ው የሚፈልገውን payment ያቀረበውን payment ተቀብሎ ይወጣል። ኤጀንሲው ደግሞ ከ client ኡ ይቀበላል። So this is how it goes። ራሳችሁን ጥሩ position ላይ ማስቀመጥ የምትችሉ ከሆነ በ even በሌሎች ኤጀንሲዎች በኩል የሚመጣን ስራ take care ማድረግ ይቻላል። ከሆነ ጊዜ በኋላ ደግሞ actually ቢዝነሶቹ ኤጀንሲዎቹ ራሳቸው ስራውን እየሰሩት እንዳልሆነ understand ስለሚያደርጉ directly ከ freelancer ኦች ጋር communicate ማድረግ ይጀምራሉ። ይሄ ደግሞ real time happen እያደረገ እያየነው ነው። Even እኛ እንኳን በሌላ side ባለው ቢዝነሳችን በ below the line በምንሰራቸው activation ኦች አሁን ከኤጀንሲ የወጡ directly እኔን communicate ማድረግ ሲጀምሩ ነው actually ስራዎች ወደ እኔ የመጡት። ከዛ ግን ያው ተመልሼ እኔም ኤጀንሲ ሆንኩባቸው፣ ግን still ራሴን የስራውን deliver የማደርገው። So ይሄ trend አሁን ላይ እየመጣ ነው እና መጀመሪያ አካባቢ ላይ challenging ሊሆንባችሁ ይችላል። በብዙ ነገር ልታልፉ ትችላላችሁ። ንግድ ፍቃድ ከሰው በማምጣት፣ ደረሰኝ ከሌላ ሰው በማምጣት ልታልፉ ትችላላችሁ። በኋላ ላይ ግን በዚሁ direction stick አድርጋችሁ የምትቆዩ ከሆነ፣ ዋናዎቹ ቢዝነሶችን communicate ማድረግ ከቻላችሁ፣ እናንተ ላይ trust ኡ ካላቸውና ኤጀንሲ ከሚሰራው በላይ quality ስራ deliver ማድረግ የምትችሉ ከሆነ trust me ያ ሁሉ ነገር matter አያደርግም። እኔ cinematographer ጓደኞች አሉኝ። ከትላልቅ አገሪቱ ላይ አሉ ከሚባሉ ኤጀንሲዎች ጋር ተፎካክረው ጨረታ አስገብተው ያሸንፋሉ። ቢሮ የላቸውም። Team ኣቸው ለፕሮጀክት ብቻ የሚመጣ ነው እንጂ ቋሚ full time የሚሰራ ሰው የለም። ግን still ፕሮጀክቱን ያሸንፋሉ። የ client ኡን ልብ ማሸነፍ ስለሚችሉ ማለት ነው። So I think ይችኛዋን ነገር apply ማድረግ የምትችሉ ከሆነ ባላችሁበት journey ቆንጆ የሆነ client relationship ይኖራችኋል። So እነዚህ ያያችኋቸው እስካሁን ከተሰሩ ፖድካስቶች ውስጥ ከአይምሮ ውስጥ የማይጠፉት ምርጥ ምርጥ የምላቸው topic ኦች ናቸው። ለእናንተ የተመቻቸው የትኛው እንደሆነ comment ላይ ያሳውቁኝ። Part two የምትፈልጉ ከሆነ ወይም ደግሞ ከማን ጋ የሰራሁት ፖድካስት review ይደረግ የሚለውን ማወቅ የምትፈልጉ ከሆነ comment ላይ ያሳውቁኝ። ፖድካስት በዚህ channel publish ማድረግ እንዳቆምኩ ታውቃላችሁ። በአዲስ ቻናል እየመጣን ነው። ቆንጆ ቆንጆ ነገር ተዘጋጅቶላችኋል። እስከዛው ግን I hope ይሄኛው ቪዲዮ አሪፍ እንደነበረ። በቀጣይ እስክንገናኝ ድረስ ቻው።